በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የማምላክ የወላዲተ አምላክ የቅድስት ድንግል ማርያም የአስራት የአደራ የመስቀል ስር ልጆች፣ የቅዱሳን ወዳጆች፣ በወደደን ባፈቀረን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የእግዚአብሔር ስም የከበረ የተመሰገነ ይሁንልን። እሱን ጠርተን እሷን ማንተዋት እማምላክ ወላዲተ አምላክ ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይሁንና ስሟ የከበረ የተመሰገነ ይሁን። እንግዲህ በባለፈው እንደተነጋገርነው እንግዲህ በጳጉሜ ወር ምን ምን ክዋኔዎች እንደሚከናወኑ ማለት ምን ምን መንፈሳዊ ክዋኔዎች እንደሚከናወኑ በቤተ ክርስቲያን ሊቃውንት አስተምህሮ መሰረት ምን ምን ነገሮች እንደሚፈጸሙ አይተናል ማለት ነው። ከዚያም ክፍል በማስቀጠል እንግዲህ የጳጉሜ 5 ማለት ነው፣ የጳጉሜ 5፣ 6 እና 7 አመጣጧ እንዴት ነው፣ ከምን የመጣ ነው የሚለውን እንግዲህ ዛሬ እንነጋገራለን ማለት ነው። እንግዲህ ጳጉሜን የተባለችው ይቺ 13ኛ ወር ማለት ነው በጽርዕ ቋንቋ ኤፓጉሜኔ እንደምትባልና ሊቃውንት ደግሞ ተረፍ ብለው እንደሚጠሯት መጻሕፍት ይናገራሉ። የ5 ቀናትን የጳጉሜን አመጣጥ እንግዲህ ቀደምት የኢትዮጵያ ሊቃውንት ጠንቅቀው ቀምረው በባሕረ ሐሳብ ብራናቸው ላይ ጽፈውልናል፣ አስተምረውናል ማለት ነው። አስተምረውናል፣ በቃል በጽሁፍ ነግረውናል ማለት ነው። ነግረውናል። እንግዲህ እግዚአብሔር በባለፈው እንደተነጋገርነው ሊቃውንተ ቤተ ክርስቲያን በእውነት በቤቱ ያቆይልን እንጂ እነሆ እኛ ባለ ታሪኮች ነን፣ ባለ ጸጋዎች ነን፣ ባለ ሀብቶች ነን ማለት ነው። ታሪክ ያለን የራሳችን ማለት ነው። ለየት የሚያደርገን ነገር ምንድን ነው? በተለየ ሁኔታ የአቡሻህር ማለት ነው የባሕረ ሐሳብ መምህራን ሊቃውንት ያሉን። አዎ፣ እንግዲህ በዛ በኢሳይያስ ምዕራፍ 1 ላይ ማለት ነው የተጠቀሰ አንድ ቃል አለ። ቃሉን ምናልባት አባ ጽጌ ድንግልም ይህንን ቃል ጠቅሶታል። ምንድን ነው? ከመ ሰዶም እምኮነ ወከመ ገሞራ እመሰልነ፣ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ ብሏታል ቅድስት ድንግል ማርያምን ደራሲው አባ ጊዮርጊስ፣ ማን ነው? አባ ጽጌ ድንግል ማለት ነው። አባ ጽጌ ድንግል ሉቃ ማን ነው? ኢሳይያስም ምዕራፍ 1 ላይ ቁጥር 9 ይህንን ቃል ጠቅሶታል። ምንድን ነው? ከመ ሰዶም እምኮነ፣ እንደ ሰዶም በሆነ፣ ወከመ ገሞራ እመሰልነ፣ ገሞራንም በመሰልነ ነበር። እግዚአብሔር ኪያኪ እመ ኢያትረፈ ለነ፣ እግዚአብሔር አንቺን ያተረፈልን ባይሆን ኑሮ ብሎ ይጠቅሳል። እዚህ ላይ ሊቃውንተ ቤተ ክርስቲያን ይህንን በትርጉም በሚስጥር ሲያመጡት ቃሉ የተነገረው ለእመ አምላክ ለቅድስት ድንግል ማርያም ለእሷ ይሁን እንጂ ሊቃውንትን ከዚህ ላይ ያነሷቸዋል። ሊቃውንትን ምንድን ነው ነቢያትን እንግዲህ እግዚአብሔር ኪያኪ እመ ኢያትረፈ ለነ፣ እግዚአብሔር አንቺን ያተረፈልን ባይሆን ኑሮ ብለው እዚህ ላይ ሊቃውንትን ሲያነሱ ነቢያትን አሳልፎ ሐዋርያትን፣ ሐዋርያትን አሳልፎ ሊቃውንትን የተወልን ባይሆን ኑሮ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ፣ እንደ ሰዶም በሆነ ገሞራን በመሰልነ ነበር ይላሉ ሊቃውንት ቤተክርስቲያን። አዎ፣ በእውነት ሊቃውንትን የተካልን ባይሆን ኑሮ፣ ከሐዋርያት ሊቃውንትን የተካልን ባይሆን ኑሮ እነሆ እንደ ሰዶም በሆነ ገሞራን በመሰልነ። አዎ፣ ማን ያጠምቀን? ማን ክርስትናን ያሰጠን ነበር? ማን ያስተምረን ነበር? ማን አሐዱ ብሎ ቀድሶ ሥጋ ወደሙን ያቀብለን ነበር? ማን ዕለት ዕለት የእግዚአብሔር ቅዱስን ቃል ማን ይሰብክልን ነበር? ማንስ የኢትዮጵያን ማለት ነው ልዩ የሆነ ባሕረ ሐሳብ አጽዋማት፣ በዓላት፣ ባሕረ ሐሳብ አቡሻህር፣ አበቅቴ መጥቅ ወንበር አውሎ፣ አዎ፣ ማን የእግዚአብሔር ቅዱስ ጾምን ማለት ነው ማን ያጾመን ነበረ? ኢትዮጵያ መቼ እንዴት ብላ ማለት የኢትዮጵያ ምዕመናን ማለት ነው ክርስቲያናት፣ እኛ ክርስቲያኖች እነሆ አጽዋማትን እነሱ አውጥተውልን ማለት ነው ቀምረው በዚህ ዕለት ዐቢይ ጾም፣ በዚህ ዕለት ደብረ ዘይት፣ በዚህ ሆሳዕና ትንሣኤ ስቅለትን በዚህ አክብሩ ባይሉን ኑሮ፣ አዎ፣ እንደ አሕዛብ ነበር የምንሆነው ማለት ነው። ከመ ሰዶም እምኮነ ወከመ ገሞራ እመሰልነ ነበር በቃ ማለት ነው። ይሄ ነው በቃ። ስለዚህ እግዚአብሔር ሊቃውንትን ያተረፈልን ለእሱ እግዚአብሔር ክብር ምስጋና ይሆንልን፣ ሊቃውንትን ይጠብቅልን። ስለዚህ ሊቃውንት የጳጉሜን ወር ማለት ነው፣ የጳጉሜን ወር ጳጉሜ 5 እንዴት እንደምትሆን፣ 6ስ እንዴት እንደምትሆን፣ ከ600 ዓመት አንድ ጊዜ ደግሞ 7 ሆና እንደምትውል ማለት ነው በባሕረ ሐሳብ ትምህርታቸው አስተምረውናል ማለት ነው። አስተምረውናል። እንግዲህ በኢትዮጵያ ሊቃውንት ጥልቅ አስተምሮ ከመስከረም 1 እስከ ነሐሴ 30 ያሉት ዕለታት 12 ወራት ናቸው ማለት ነው። በአጠቃላይ 360 ቀናት ናቸው እነዚህ ቀናት፣ እነዚህ ወራቶች ማለት ነው። 360 ዕለታት ናቸው። ስለዚህ ሊቃውንቱ እንግዲህ ይህንን ነገር ሲያመሰጥሩት በእነሱ ጥልቅ ትንተና አንድ ዕለት የሚባለው ስንት ነው ቢባል 24 ሰዓት፣ ያዙልኝ፣ ልብ አድርጉ፣ 24 ሰዓት ከ52 ካልኢት ከ30 ሳልሲት በኢትዮጵያ ሊቃውንት ጥልቅ ትንተና አንድ ዕለት ተብሎ ይቆጠራል ማለት ነው። ምን አልኳችሁ? አንድ ዕለት የሚባለው ስንት ነው አልኳችሁ? 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው ማለት ነው። ሳልሲት። ስለዚህ አንድ ካልኢት ማለት 24 ሰከንድ፣ 52 ካልኢት ማለት 1248 ሰከንድ፣ 31 ሳልሲት ማለት 12.4 ሰከንድ ወይም ቅጽበት እንደሆነ መምህራን ይነግሩናል ማለት ነው። በመሆኑም በአንድ ቀን ውስጥ አንድ ደቂቃ ከ0.4 ሰከንድ ትርፍ መኖሩን እዚህ ላይ ልብ ሊሉ ይገባል ማለት ነው። ልብ ሊሉ። በመሆኑም ከመስከረም 1 እስከ ነሐሴ 30 ባሉት 360 ቀናት፣ እነዚህን 360 ቀናት በማን ነው ከመስከረም 1 እስከ ነሐሴ 30 ባሉት 300 ቀናት እነዚህን 52 ካልኢት እና 1248 ሰከንድ ማለት ነው። እነዚህን እናባዛቸዋለን። እንዴት አድርገን? 52 ካልኢትን በስንት? ከመስከረም 1 እስከ ነሐሴ 30 ባሉት 360 ቀናት ማለት ነው። 52 ካልኢት ሲባዛ 360 ዕለታት ማለት ነው። እናደርግና ስንት ይመጣልና ማለት ነው? 18,720 ካልኢት ወይም ደግሞ 449,280 ሰከንድ ይሆንልናል ማለት ነው። እንዴት አድርገን? 52ቱን ካልኢት፣ አዎ፣ ከመስከረም 1 እስከ ነሐሴ 30 ባሉት 360 ቀናት ማለት ነው። አባዝተን ስንት መጣልን? 18,720 ካልኢት ወይም ደግሞ ወደ ሰከንድ ስንቀይረው 449,280 ሰከንድ ይሆንልናል ማለት ነው። ወደ ደቂቃ ስንለውጠው 7488 ደቂቃ ነው። 7488 ደቂቃ ወይም ወደ ዕለት ስንቀይረው 5 ዕለት ይሆንልናል ማለት ነው። እንግዲህ ይቺ ጳጉሜ 5 እንዴት ነው አመጣጧ ከተባለ እንደዚህ ነው የሚመጣ። እንዴት ሆኖ ከተባለ ልብ አድርጉልኝ፣ ልብ አድርጉልኝ። ከላይ ቅድም ምን ብለናለኝ ስንነጋገር በኢትዮጵያ ሊቃውንት ስሌት ማለት ነው አንድ ዕለት የሚባለው 24 ሰዓት ከ52 ካልኢት ከ31 ሳልሲት እንደሆነ ተነጋግረናል። ስለዚህ ይህን 52 ካልኢት ማለት ነው፣ 52 ካልኢት በስንት እናበዛዋለን እንዳልኳችሁ? ከመስከረም 1 እስከ ነሐሴ 30 ባሉት 360 ቀናት ማለት ነው እናበዛዋለን ማለት ነው። ስለዚህ 52 ካልኢት ሲባዛ 360 ዕለት 5 ዕለት የሚሰጠን ይሄ ነው ማለት፣ ጳጉሜ 5 ዕለቷን የሚሰጠን ይሄ ነው፣ ተባዝቶ ሲመጣ ነው ማለት ነው። ይቺ የጳጉሜ 5 ሚስጥር እንግዲህ ከላይ ማን ነው ከባለፈው ክፍለ ትምህርታችን እንዳየነው ጳጉሜ 5 ዕለተ ምሪያ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓሉ ታስቦበት የሚውለው ማለት ነው፣ የሚውለው ዕለት እንደሆነች ማለት ዕለት የተመረጠች ዕለት እንደሆነች ሊያውቁ ግድ ይላል፣ ይገባል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተወለደ ሁላችንም እናውቃለን። ተወልዶ እኛን እንዳከበረን ማለት ነው። ተወልዶ እንደቀደሰን፣ የሰውን ስጋ ለብሶ፣ አዎ፣ እሱ ዝቅ ብሎ እኛን ከፍ እንዳደረገን እንግዲህ ጊዜው ሲደርስ በወርሃ ልደት የምንነጋገረው የምንማማረው ይሆናል እና የእሱ የልደት ቀን ግን ታስባባት የምትውል የተከበረች ዕለት እንደሆነች ሊያውቁ ግድ ይላል ማለት ነው። ይቺ ጳጉሜ 5 ዕለት የጌታችን ኢየሱስ ክርስቶስ ልደት በዓል ታስባባት የምትውል ዕለት ናት ማለት ነው። ስለዚህ አምስቷ ዕለት የጳጉሜ 5 እንዴት ነው የምትመጣ? በ3 ዓመት ይሄ ዘመነ ማቴዎስ፣ ዘመነ ሉቃስና ዘመነ ማርቆስ ማለት ነው። እነዚህ ሶስቱ ወንጌላት አምስት አምስት ቀን እየሆነች ትውላለች። ይቺ 5 ቀን እንዴት ነው የምትመጣ ከተባለ 52ቷ ካልኢት ማለት ነው። ያቺ ካልኢቷ በ360 ዕለት ማለት ነው ስትባዛ 18,720 ካልኢት ወይም ደግሞ 449,280 ሰከንድ ይመጣል ማለት ነው። ወደ ደቂቃ ስንለውጠው ይሄንን 7488 ደቂቃ ይሆናል ማለት ነው። ይሄ 7488 ደቂቃ ወደ ዕለት ሲቀየር 5 ዕለት ይሆናልና ጳጉሜ 5 ዕለት አመጣጥ ይህንን ይመስላል ማለት ነው። ሌላኛው የጳጉሜ 6 አመጣጧ እንዴት ነው ከተባለ የስድስተኛዋ ጳጉሜን አመጣጥ ስንመለከት በኢትዮጵያ የዘመን ቀመር ስሌት ማለት ነው አንድ ዓመት የምንለው እንግዲህ 365 ዕለት ከ15 ኬክሮስ ከ6 ካልኢት። ልብ አድርጉ። አንድ ዓመት የሚባለው በኢትዮጵያ የዘመን ቁጥር የዘመን ቀመር ወይም ደግሞ የዘመን አቆጣጠር ስሌት መሰረት ማለት ነው። አንድ ዓመት የምንለው 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ደግሞ 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው ማለት ነው። ምን አልኳችሁ? አንድ ዓመት የሚባለው 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው ማለት ነው። እንግዲህ ይህንን የዓመቱን 6 ሰዓት ስንቆጥር የ2 ዓመት 12 ሰዓት ይመጣል። የ2 ዓመት፣ የ3 ዓመት 18 ሰዓት ይመጣል። የ4 ዓመት ስንት ይመጣል ቢባል 24 ሰዓት ይመጣል ማለት ነው። እንግዲህ አንድ ዕለት ይሆናል ማለት ይሄ 24 ሰዓት አንድ ዕለት ሲሆን ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ እንደሆነ የሊቃውንት ማን የአቡሻር ሊቃውንት ማለት የባሕረ ሐሳብ መምህራን ሊቃውንት ይናገራሉ። ይኸውም ደግሞ መጠነ ራቢት ወይም ደግሞ ሰግረ ዮሐንስ ተብሎ እንደሚጠራ ሊቃውንት ቤተክርስቲያን ይነግሩናል። ወይም ደግሞ ዘመነ ዮሐንስ ተራምዶ የሚያልፍባት ዕለት ማለት እንደሆነ ልብ ሊሉ ይገባል ማለት ነው። የጳጉሜ 6 አመጣጧ ይህንን ይመስላል ማለት ነው። ወይም ደግሞ በሌላኛ አነጋገር ዓመተ ወንጌላውያንን ይመለከታል ማለት ነው። ዓመተ ወንጌላውያን ማለት እንግዲህ ዓመተ ዓለም ለአራት ክፍል ሲከፈል ትርፍ ሆኖ የሚገኘው ዓመት ነው ማለት ነው። ዓመተ ወንጌላውያን የምንለው ያውም እንግዲህ እንዴት ነው ብንል ዓመተ ወንጌላውያንን ለማወቅ ዓመተ ዓለምን ለአራት ክፍል ይከፈላል ማለት ነው። ክፍያው እንግዲህ ዓመተ ዓለምን ለአራት ከፍለን ማለት ክፍያው እኩል ሆኖ ምንም ባይተርፍ ያን ጊዜ ወንጌላዊ ዮሐንስ ነው ማለት ነው። ወንጌላዊ ዮሐንስ ነው። ጳጉሜን በዚህ ጊዜ 6 ይሆናል ማለት ነው። ዓመተ ዓለሙን ለአራት ክፍል ከፍለ ነው ያለ ቀሪ ወይም ደግሞ እኩል ከተከፈለ ማለት ነው። እኩል ከተከፈለ ምንም ዓመት ሳይተርፍ ቢቀር በዚህ ጊዜ ወንጌላዊ ዮሐንስ ነው፣ ጳጉሜን 6 ይሆናል ማለት ነው። ከክፍያው አንድ ዓመት ቢተርፍ ግን ወንጌላዊ ማቴዎስ ይሆንና ጳጉሜን 5 ይሆናል ማለት ነው። 2 ዓመት ቢተርፍ ከክፍያው ዓመተ ዓለምን ለአራት ክፍል ከፍለ ነው 2 ዓመት ቢተርፍ ከክፍያው ወንጌላዊው ማርቆስ ይሆናል ማለት ነው። ማርቆስ ይሆናል። ጳጉሜን በዚህ ጊዜ 5 ይሆናል ማለት ነው። ዓመተ ዓለምን ለአራት ከፍለን 3 ዓመት ቢተርፍ ማለት ነው። 3 ዓመት ቢተርፍ ወንጌላዊ በዚህ ጊዜ ሉቃስ ይሆናል ማለት ጳጉሜን 5 ይሆናል ማለት ነው። እንግዲህ ሶስት ወንጌላውያን እያንዳንዳቸው አምስቱን ጳጉሜን ይዘው እየተከታተሉ ማለት ነው በየአራት ዓመት ይመላለሳሉ ማለት ነው። ዮሐንስ ግን ለብቻው ስድስቱን ጳጉሜን ይዞ ይመላለሳል ማለት ነው። እና ማቴዎስ ምግብናውን በሰርክ ነው የሚጀምረው። ማቴዎስ ምግብናውን በሰርክ ይጀምርና ከሰርክ እስከ መንፈቀ ሌሊት መግቦ በ6 ሰዓት ከ15 ኬክሮስ ይፈጽማል። አዎ፣ ማርቆስ ምግብናውን ከማቴዎስ ይቀበልና በመንፈቀ ሌሊት ይጀምራል። ከመንፈቀ ሌሊት እስከ ነግህ መግቦ በ6 ሰዓት ከ15 ኬክሮስ ይፈጽማል ማለት ነው። ሉቃስ ምግብናውን ከማርቆስ ተቀብሎ በነግህ ይጀምርና ከነግህ እስከ ቀትር መግቦ በ6 ሰዓት በ15 ኬክሮስ ማለት ይፈጽማል ሉቃስ። እንግዲህ ዮሐንስ ከሉቃስ ይቀበልና ምግብናውን በቀትር ይጀምራል። ከቀትር እስከ ሰርክ ይመግብና በ6 ሰዓት በ15 ኬክሮስ ይፈጽማል ማለት ነው። እንግዲህ 15 ኬክሮስ እነዚህ አራቱን ከዘመነ ማቴዎስ የተረፈች 15 ኬክሮስ፣ ከዘመነ ማርቆስ የተረፈች 15 ኬክሮስ፣ ከዘመነ ሉቃስ የተረፈች 15 ኬክሮስ፣ ከዘመነ ዮሐንስ የተረፈች 15 ኬክሮስ፣ እነዚህን አራቱን 15 ኬክሮስ 15 ሲባዛ በአራት አድርገን 60 ኬክሮስ ሆኖ አንድ መዓልት ይባላል ማለት ነው። አንድ መዓልት ይባላል። በአራተኛው ዘመን ስድስተኛ ጳጉሜን የሚባለው እንግዲህ ይሄ ነው ማለት ነው። ይሄ ነው ማለት ነው። በዚሁ ላይ የሌሊቱ ሲደመር 24 ሰዓት ይሆንና አንድ ዕለት ይሆናል ማለት ነው። አንድ ዕለት ይሆናል። እንግዲህ የመዓልቱና የሌሊቱ ሰዓት ማለት ነው ሲዘረዘር፣ ሀተታው ሲተነተን ሲዘረዘር እንዴት ነው ቢባል ከመጀመሪያው ከዘመነ ማቴዎስ 3 ሰዓት 3 መዓልት አለን፣ ሲደመር 6 ሰዓት ይሆናል። ከሁለተኛው ከዘመነ ማርቆስ 3 ሰዓት 3 መዓልት አለ፣ ሲደመር 6 ሰዓት አለን። ከሶስተኛው ከዘመነ ሉቃስ 3 መዓልት 3 ሌሊት ይገኛል። ይህም ሲደመር ደግሞ 6 ሰዓት አለን። ከ24ኛው ከዘመነ ዮሐንስ 3 ሰዓት መዓልት 3 ሰዓት ሌሊት ይገኛል እናገኛለን። ይህ ሲደመር 6 ሰዓት ይሆናል ማለት ነው። 6 ሰዓት በአራት ሲባዛ እንግዲህ 6 ሲባዛ በአራት 24 ሰዓት ይሆናል ማለት ነው። አንድ ዕለት ይባላል። ስድስተኛ ጳጉሜን የሚባለው እንግዲህ ይሄ ነው ማለት ነው። እና ስድስተኛ ጳጉሜን የምትመጣው እንዴት ነው ከተባለ እንደዚህ ብላ ነው የምትመጣው ማለት ስድስተኛ ጳጉሜን ማለት ነው። ሌላኛው የጳጉሜን ሰባተኛ ሰባት አመጣጧ ከ600 ዓመት አንድ ጊዜ ጳጉሜን ሰባት ትሆናለች በሊቃውንት ስሌት ማለት ነው። በባሕረ ሐሳብ መምህራን ስሌት ጳጉሜን እንግዲህ ጳጉሜ ከ600 ዓመት አንድ ጊዜ ሰባት ትሆናለች። እንግዲህ የኢትዮጵያ ቀደምት ሊቃውንት እንግዲህ ይህንን ስሌት ጠንቅቀው አስልተው በብራና እንግዲህ በአቡሻር መጽሐፍ ላይ ጽፈውልን ለመምህራን አስተምረውልን መምህራን ደግሞ እንግዲህ ለእኛ እያስተማሩ ማለት ነው እንዲህ እየተማማር እንገኛለን። እና ይህ ስሌት ሬና መዓልት ሬና ሌሊት በመባል ይታወቃል። ይኸውም እንግዲህ 365 ዕለት ከ15 ኬክሮስ ከ6 ካልዒት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ የሆነው የፀሐይ አውደ ዓመት ማለት ነው። የ6 ካልዒት ወይም ደግሞ የ2 ደቂቃ ከ24 ሰከንድ ጥርቅም፣ አዎ ስንት አልኳችሁ? የሁለት ደቂቃ ማነው የስድስት ካልዒት የ2 ደቂቃ የ24 ሰከንድ ጥርቅም ወይም ደግሞ ከላይ ያየናት የአንዷ ዕለት የ0.4 ሰከንድ ጥርቅም ነው ማለት ነው። እንግዲህ ስናሰለው የአምስቱ ዓመት 30 ካልዒት ይመጣል። የአስሩ ዓመት 60 ካልዒት ይመጣል ማለት ነው። ወይም ደግሞ አንድ ኬክሮስ ወይም 24 ደቂቃ ማለት ነው። የ100 ዓመቱ ስንት ይመጣል ቢባል 10 ኬክሮስ ይመጣል። ወይም ደግሞ 4 ሰዓት ወይም ደግሞ 240 ደቂቃ ይመጣል ማለት ነው። የ200 ዓመቱ 20፣ የ300 ዓመቱ 30፣ የ400 ዓመቱ 40 ኬክሮስ፣ የ500 ዓመቱ ስንት ይመጣል ቢባል 50 ኬክሮስ ማለት ነው። ስለዚህ የ600 ዓመቱ 60 ኬክሮስ ሞላ ማለት ነው። 60 ኬክሮስ ከሞላ 60 ኬክሮስ ማለት 1440 ደቂቃ ማለት ነው። ወይም ደግሞ 24 ሰዓት ማለት ነው። ወይም ደግሞ አንድ ዕለት ማለት ነው። ስለዚህ ሰባተኛይቱ ጳጉሜን ማለት ከ601 ጊዜ እንዴት ትመጣለች ቢሉ በዚህ አይነት አሰራር ትመጣለች ማለት ነው። እንግዲህ ሆኖም ግን እንግዲህ የባሕራን እንትን የአቡሻር መምህር ወይም ደግሞ የባሕረ ሐሳብ መምህራን ጳጉሜን 7 የተሰኘችው ይቺ ቀን ከጥቃቅን መስፈርት ወገን ከሆነች ከካልኤት ማለት ነው የተገኘች በመሆኗ ሂሳቧ ብቻ ታስባ ድቁቅ ወይም ደግሞ ደቃቅ ተብላ ብቻ እንድትተው ወይም ደግሞ በማዘዝ ዕለቷ ግን በህሊና ብቻ እንድትታሰብ ተደርጓል ማለት ነው። አዎ በማሰብ ብቻ በዕለትነት ተቆጥራ እንድትውል በማሰብ ብቻ ማለት ነው እንጂ በዕለትነት ግን ተቆጥራ ማለት ነው ሰባት ዕለት ናት ዘንድሮ ተብሎ ተነግሮ ሰባት ሆና እንድትውል አልተደረገም። ግን ታስባ ትውላለች ማለት ነው። ታስባ ሰባት ትሆናለች ተብሎ ታስባ በማሰብ ብቻ ስትዘከር ትውላለች ማለት ነው። እቺ ከ601 ጊዜ ከ600 ዓመት አንድ ጊዜ የምትፈጠረዋ የምትመጣዋ ወርሃ ጳጉሜ ማለት ነው። ስለዚህ ወርሃ ጳጉሜ፣ ጳጉሜ 5፣ ጳጉሜ 6፣ ጳጉሜ 7 እንዴት ይመጣሉ የሚለውን የባሕረ ሐሳብ ሳሎ የባሕረ ሐሳብ ቀመር ስሌት እንግዲህ ከብዙ በጥቂቱ በትንሹ መምህራን ባስተማሩት እነሆ በትንሹ እንደዚህ ተነጋገርን ማለት ነው። ያስተማረን የመከረን የገሰጸን እግዚአብሔር ስሙ የከበረ የተመሰገነ ይሁን። በሚቀጥለው ክፍለ ትምህርታችን ደግሞ የ2014 ዓመተ ምህረት የአጽዋማትና በዓላት ባሕረ ሐሳብ ትምህርት አቡሻር ስሌት ባሕረ ሐሳብ ትምህርት የሊቃውንትን ስሌት ማለት ነው እንዴት እንደምናውል 2014 ዓመተ ምህረት አጽዋማትና በዓላትን ሰሎ ስሌት ይዘን የምንመጣ ይሆናል። እግዚአብሔር አምላክ ለዛሬው ያስተማረን የመከረን ለእሱ ክብር ምስጋና ይሁን።